አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት አላህ አማን ሰላም አላህ ያደርጋችሁ። ሀገራችንንም አማን ሰላም አላህ ያደርገው። እኛንም በያለንበት አላህ ይጠብቀን። አላህ ሙራዳችንን አሳክቶ በሰላም ለሀገራችን አላህ ያብቃን። ሞላ ቤተሰቦቻችንን በየአሉበት አላህ ይጠብቅልን እላችኋለሁ። እስኪ ዛሬ ደግሞ ከሰሞኑ ትንሽ ለየት ያለ የኮሸሪ አሰራር ይዤላችሁ ብቅ ብያለሁ ማለት ነው። ከተለያዩ የጥራጥሬ እህሎች ድብልቅ የሚሰራ እንግዲህ ኮሸሬ ተብሎ ይጠራል ማለት ነው። እንግዲህ ስማቸው ብዙ ነው በአረብ ሀገር። እንግዲህ የምግብ ስራዎች እንግዲህ እንደምታውቁት ነው እላችኋለሁ። እስከ መጨረሻው ድረስ በእናንተም እያያችሁ share፣ subscribe፣ like ሀሳብ አስተያየታችሁን እየሰጣችሁ አበረታቱኝ እላችኋለሁ። ውድ ሀገሬ ልጆች እስኪ አብረን እንስራ፣ አብረን እንብላ። እስኪ ወደ ስራው እንግባ። ላሳያችሁ መቼም መጀመሪያ የሚጀመረው ከመጀመሪያው መስሪያችን ሽንኩርት እስከሆነ ድረስ ከዚህ ጀምራለሁ ማለት ነው። እዚህ ጋር እንደምታዩ ሽንኩርት አዘጋጅቻለሁ። ሽንኩርቱን ትንሽ ጥሂን ጨምሬበታለሁ ማለት ነው፣ ለመጥበስ እንዲመቸኝ ዱቄቱ እንትኑ ሳይሆን ንሸው ንሸ ማለት ነው። ጥሂን ይቅርታ፣ ጥሂን አልኳችሁ፣ ንሸ ይሄ የበቆሎ ዱቄት ማለት ነው። በትንሹ አድርጌ ደባልቄዋለሁ። ከዛ እዚህ ጋር ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ቲማቲም fresh ን ብዙ ጊዜ አዘጋጅቼ ፍሪጅ ስለማስቀምጥ አሁን አውጥቼዋለሁ ማለት ነው። እሱን እናቁላላለን። እዚህም ጋር እንደምታውቅ ቅመሞች የሚያስፈልገኝ እንደባልቄ አዘጋጅቻለሁ። እዚህም ጋር እንደምታዩት አዘጋጅቻለሁ ማለት ነው። ይህም ደግሞ ማቅያው ትንሽ በነገራችን ላይ ጨርሻ አልጨምርም። የሚበቃኝን ያህል አንድ ማንካ ነው የምጠቀመው፣ ለሌላ መስሪያ አንድ ላይ እንዲሆነኝ ስላቀረብኩት ነው ማለት ነው። ስለዚህ አብራችሁኝ ሆኑ እስከ መጨረሻው ድረስ ለመከታተል ሞክሩ ማለት ነው። ኢንሻአላህ ትወዱታላችሁ። እዚህ ጋም ደግሞ እንደምታዩት መኮረኒን እያበሰልኩ እገኛለሁ ማለት ነው። ከዛ ኢንሻአላህ ሩዛችንና ደግሞ ምስራችንን ሌሎችን እየሰራን አብረን እንቆያለን። አብራችሁኝ ሁኑ። ሽንኩርታችንን እንግዲህ መጥበስ ጀምረናል ማለት ነው። ስለዚህ ያው ንሸ ስለጨመርንበት ብዙ ሰዓት አይፈጅም፣ ቶሎ የመብሰል ስላለው ጨርሶም በደንብ እንትን ማለት ስለሌለበት አብረን የምናየው ይሆናል ማለት ነው። እዚህ ጋር ደግሞ መኮረናችንን እንግዲህ በዚህ መልኩ አብስለን ጨርሰናል ማለት ነው። ስለዚህ እንደምታዩት ማሻላ ቆንጆ ሆኖ በስሏል። ስለዚህ እንቀጥላለን። ምንድን ነው ከዚህ ቀጥለን የምንሰራው የሚሆነው ሽንኩርታችንን እያበሰልን ሩዛችንን እና የሀገራችንን ምስር እንቀቅላለን ማለት ነው። ተከታተሉኝ እስከ መጨረሻው ድረስ አብራችሁ ሁኑ። ኢንሻአላህ ትወዱታላችሁ። ምክንያቱም ያው አንዳንድ ጊዜ ሰው የሚፈልገውን ያህል በሚፈልገው ደግሞም እንደዚህ ምግብ ስንሰራ እንዲመገቡልን ወይም ደግሞ ሊበላ እንዲችል አድርገን ነው የምንሰራው። እና እዚህ ጋር ልነግራችሁ የምፈልገው ነገር ኮሸሬ ስንሰራ አብዛኛውን ጊዜ ሸህርያ ይጨመራል። ምክንያቱም ይሄ ሀለዋ ላይ የሚጨመረው ማለት ነው። እሱን አሁን እኔ አልጨምርም ማለት ነው። ምክንያቱም አይጠቀሙትም። ሀለዋ ሲሰራ እንጂ የሚፈልጉት እዚህ ኮሸሬ ላይ አይፈልጉትም ማለት ነው። ምናልባት እንግዲህ በብዙ እህል ጥራጥሬ ድብልቆች ይሰራሉ በብዛት በተለያዩ እንትኖች ማለት ነው። ከኮሸርያ እንግዲህ ዛሬ አጠር ምጥን ያለውን የኮሸሪያ አሰራር ነው እኔ የማሳያችሁ ማለት ነው። ተከተሉ እስከ መጨረሻው ድረስ ትወዱታላችሁ። Share፣ subscribe፣ like ማድረጋችሁን እንዳትረሱ እላችኋለሁ። ውድ ሀገሬ ልጆች አብራችሁ ይሁኑ። ሽንኩርታችን ይህንን ይመስላል ማለት ነው። በጣም ሳር እናወጣዋለን ማለት ነው። ምክንያቱም ማረር የለበትም። እዚህ ጋር እንግዲህ እንደምታዩት በዚህ መልኩ ጠብሼ ጨርሻለሁ ማለት ነው። ሽንኩርቱን ያው ትንሽ እንትን ብሏል። ዘይት ትንሽ መጠጥ እንዳደረግ ክሊኒክስ ሶፍት ነው ተስር ያደረኩበት ማለት ነው። ስለዚህ እንቀጥላለን። እዚህ ጋር ደግሞ የሩዝ ውሃችንን እዚህ አዘጋጅቻለሁ ማለት ነው። ለምን ምስሩንና ሩዙን አንድ ላይ ነው የምንሰራው ማለት ነው። ተከተሉ። እዚህ ጋር እቃችንን አዘጋጅተናል። ትንሽ ዘይት አረግና ሳልሳ ለማዘጋጀት ያክል እዚህ ጋር ታጥቦ የተዘጋጀ ጨምርና እናቁላላቸዋለን ማለት ነው። አሁን እንደዚህ ታቁላላናቸው በኋላ እነዚህን እንትን እንልና ቲማቲም ሳልሳችንን እንጨምራለን ማለት ነው። እንግዲህ እንደምታዩት እዚህ ጋር ሩዝና ምስር ነው። ሩዙ ሁለት አይነት ሆኖ ሊታያችሁ ይችላል እንደምታዩት ማለት ነው። ይሄ ሁለት አይነት ሩዝ ሆኖ ይታያችሁ፣ ሁለት አይነት ሩዝ ነው እኛ ጋር እንግዲህ እዚህ ያለው ማለት ነው። ከሁለቱም አይነት ሩዝ አድርጌ ነው የተጠቀምኩት። እሱ ምንድን ነው፣ ወፍራሙ ሩዝ ቶሎ የመብሰል አቅም አለው። ቀጫጭኑና ረዘም ረዘም ያለው ሩዝ ደግሞ ጠንካራና ትንሽ ሰዓት የሚወስድ አበሳሰል ነው ያለው ማለት ነው። ስለዚህ ምን አደረኩኝ? ምስሩን ጨምሬ ምስሩ ትንሽ በሰል ማለት ሲጀምር ሩዙን አብሮ ከምስሩ ጋር ተመሳስሎ የሚበስለውን ጨመርኩ ማለት ነው። እሱም በትንሹ መብሰል ሲጀምር ቀጥታ ይሄኛውን ቶሎ የሚበስለውን ሩዝ ጨመርኩት ማለት ነው። ስለዚህ የምስሩን ጣዕም ሩዙን እንደምታዩት ምስሩን የመመሳሰል አቅም አግኝቷል ማለት ነው። ይሄኛው ግን ነጭ እንደሆነ ይታያል ማለት ነው። ስለዚህ ይህንን አሁን ከመኮረኒያችንና እንዲሁም ከሌሎቹ ጋር ጨማምረን አብረን የምንሰራው ይሆናል ማለት ነው። ተከተሉ። እንግዲህ ያላሳየኋችሁ ነገር ምን አለ፣ ሽምብራ ነው የሀገራችን ሽምብራ። እንግዲህ እንደምታዩት ቀቅዬ አዘጋጅቼ ጨርሻለሁ ማለት ነው። ይሄ ሁላችንም የምናውቀው ነው። ምክንያቱም ቅድም ላይ ከኋላ አላሳየኋችሁም። ምናልባት ከዚህ በኋላ ያለውን part ስሰራ ሴትዬ ወደ ክላሷ ገብታ ካልጋዋ ቁጭ ካለኝ ፊት ለፊት kitchen ከምሰራበት ስለሆነ ምናልባት ላልቀረጽ እችላለሁ ብዬ ተጠራጠርኩ ማለት ነው። እንግዲህ እንደምትረዱ ተስፋ አደርጋለሁ። ያለውን ግን አስረዳችኋለሁ ማለት ነው። የተወሰነ ነው የቀረን። እሱ ምንድን ነው፣ ምስሩንም መኮረኒውንም አሳይቻችኋለሁ ማለት ነው። እነዚህም ሁሉ ጨምረን ነው እንግዲህ ኮሸሬ የምንሰራው ማለት ነው። ያለውን ነገር ኢንሻአላህ እንግዲህ መሀል ላይ የምቀረጸው ቢቀር እንኳን የመጨረሻውን part ሳላሳያችሁ አልቀርም ማለት ነው። አብራችሁ ሁኑ። እስከዛው አብረን እንይ።
ቀደም ብዬ ነግራችሁ ነበር። እንዴት ተጠራጠርኩትም መታ አጅሬት ካልጋዋ ላይ ዱቅ አለች ማለት ነው። እንግዲህ ፊት ለፊት መስኮቱ እንዲህ ወለል ያለ ነው እና ውጭ ላይ የሚሰራበት kitchen። ከዛን በኋላ ስልኩን አንስቼ መቀረጽ አልቻልኩም ነበር። እንግዲህ የተወሰነ part አልፏል ማለት ነው። እንግዲህ እሱን ያሳለፍኩትን part እንዴት ሰርቼ እዚህ ይህን የመሰለ ኮሸሬ አሰራር እንዳደረስኩት ነግራችሁ ማለት ነው። አሁን ተዘጋጁ ለማዳመጥ ማለት ነው። ነግራችኋለሁ። ቀላል ነው። ስለዚህ ምን ምኑን አድርገሽ ነው እንደዚህ ያደረግሽው ካላችሁ ማለት ነው። ስለዚህ አሁን ያመለጣችሁ ነገር አንደኛ የሳልሳውን ቅመም ሳቁላላ ነበረ። የጨማመርኩትን ነገር አላሳየውም። ነጭ ሽንኩርት ጨምሬ፣ ቅመሞችን ጨምሬ፣ አቁላልቼ፣ ቲማቲሙን ጨምሬ፣ ሁሉንም ነገር አቁላልቼ ሳልሳ አዘጋጀው ማለት ነው። ከዛም በኋላ የቀቀልኩትን አይታችሁታል። ምንድነው ሩዝና የሀገራችንን ምስር አደባልቄ ቀቅዬ አዘጋጅቼ ነበር። መኮረኒ እንዲሁም ደግሞ ነጭ ሀገራችን ሽምብራ እሱን አዘጋጅቻለሁ። ሌላው ደግሞ ሽንኩርቱን እንዳያችሁት ጠብሼ አዘጋጅቻለሁ። ከዛ የተለያዩትን ነገሮች በነዚህ ብቻ ኮሸሬ ምርጥ ቆንጆ የሆነ ይህን የመሰለ ኮሸሬ አዘጋጅተናል ማለት ነው። ምንድነው እሱ የቀረ እንግዲህ ከነዚህ መካከል የቀረ ምንድነው ሻህርያ፣ እሱ ኸለዋ ብቻ ነው እኛ ጋር የሚጠቀሙት እንጂ ኮሸሬ ምግብ ላይ አይጠቀሙትም። እንግዲህ ኮሸሬ ሲሰሩ አብዛኛውን እሱ ይጨመራል፣ መጨመር አለበት። የኛዎቹ ደግሞ ኸለዋ ብቻ ነው የሚፈልጉት እና እኔ እሱን አልጨመርኩም ማለት ነው። ስለዚህ እንዳፈላለጓችን የፈለግነውን ጨምረን ኮሸሬ ማዘጋጀት እንችላለን። በነገራችን ላይ ማሻላ የሀገራችን ጥራጥሬ አልሐምዱሊላ እንግዲህ እንደምታዩት ነው። በአረብ ሀገርም ዋብትን ያለ ነው እላችኋለሁኝ። ስለዚህ የተለያዩ ጥራጥሬዎችን አደባልቀን የምንሰራው ምግብ ምንድነው? ኮሸሬ። አቤት አቤት እርሜ ለአረብ ሀገር ስሙ ብዛቱ ራሱ ማለት ነው። ተውት ልነግራችሁ አልችልም እናላችኋለሁ። ከዛ ይህን ያዘጋጀሁትን ምን አደረግኩኝ? ሳልሳይን አዘጋጅቼ አስቀምጫለሁ። ከዛ ሩዜን ጨምሬ ምን አደረግኩኝ? መኮረኒን የተወሰነ ግማሽ ግማሹን ከታች ሩዝ ጨምር፣ ከዛ መኮረኒ ጨምር፣ ከዛ የሀገራችንን ሽምብራ እያልኩኝ ልክ በቃ በምፈልገው እቃ አዘጋጅቼ እንደምታዩት አቀላቀልኩት ማለት ነው። ከዛ መጨረሻ ላይ ምን አደረግኩኝ? ሽንኩርቱን የጠበስኩትን ሽንኩርት ጨመርኩበት ማለት ነው። ከላይ ጨመርኩት። በነገራችን ላይ ይሄ ሳልሳው እንዳለ ከላይ መደረግ አለበት፣ ግን እኔ በእቃ አድርጌ መካከል ላይ ያስቀመጥኩት አንዳንድ ጊዜ በሆምጣጤ ብቻ የሚጠቀሙ ስላሉ፣ ይሄኛውን ቲማቲሙን የማይፈልጉ ስላሉ፣ ቲማቲሙን የሚፈልግ ራሳቸው እየጨመሩ ስለሚጠቀሙት መካከል ላይ አድርጌ በእቃ አዘጋጅቼ አስጠቀማቸዋለሁ ማለት ነው። ምክንያቱም ሰው እንዳፈላለጉ ስለሆነ አንዳንዶቹ አሁን ኮምጣጤውን እሱን የሚዘጋጅ አለ። እሱንም እንግዲህ አንድ ቀን በተሟላ ሁሉንም ነገር ላሳያችሁ እችላለሁ በድጋሚ በሌላ ቪዲዮ ማለት ነው። ስለዚህ ለዛሬ እንግዲህ የተቋረጠው part ቢቀርም የቀረብኩትን ሳላቀርብላችሁ እንዳልቀር ብዬ ነው ውዶችዬ። ስለዚህ ይህንን የመሰለ ኮሸሬ ሰርተን አቅርበናል ማለት ነው። እናንተ ብሉ፣ share፣ subscribe እያደረጋችሁ ብቻ ሀሳብ አስተያየታችሁን እየሰጣችሁ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። መልካሙን ነገር ሁሉ ተመኘሁላችሁ። ሀገራችንንም አማን ሰላም አላህ ያድርግልን፣ እኛንም እቅፍ ድግፍ አላህ ያድርግን። ወዳችኋለሁ፣ አከብራችኋለሁ። ተክፉ ነገር አላህ ይጠብቃችሁ። ተናግሯን ነገሬን ብሎ መስካሪንም አላህ የያዝልን። አማን ሰላም አላህ ያድርግን። ያሰብነውን ነገር ሁሉ አላህ ያሳካልን። ወዳችኋለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።